ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ሐምሌ 5 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ከመሸ ከመቀሌ ጋር በተገናኘ ከ4 ኪሎ ሾልኮ የወጣው መረጃ ከፍተኛ መነጋገሪያ ጉዳይ ሆኗል። የኢትዮጵያ መንግስት ለትግራይ ክልል መልሶ ግንባታ ከዓለም ባንክ ጋር ስምምነት መፈረሙን የተዘገበው ነጌታቸው ረዳም ከያሉበት ብቅ ብቅ እንዲሉ ያደረጋቸው ከመሸ ከ4 ኪሎ ሾልኮ የወጣውን ጉዳይ በዝርዝር ይዘነዋል፣ ትሰሙታላችሁ። ኤርትራና ሶማሊያ በህወሓት ላይ ከባድ ጭንቀትን የፈጠረ በመከላከያና ደህንነት ዘርፎች አብሮ ለመስራት ተስማምተዋል። ይህ ዜና ሲሰማ በመቀሌ ከፍተኛ ውጥረት ነግሷል። ዛሬ ኢሳያስ አፈወርቂ ከፍተኛ መነጋገሪያ አጀንዳ ሆነዋል። ዛሬ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በመቀሌና ዋሽንግተን ሲረገሙ ያሉበትን፣ በኢትዮጵያና ኤርትራ ደግሞ ኢሳያስ አፈወርቂ አንድ እርምጃ ቀድሞ ተገኙ በሚል በርካቶች ሲቀባበሉት የዋለውን መረጃ አካተን ይዘነዋል። በደሴ ከተማ ተጨማሪ ውጥረትን የፈጠረው ፍንዳታ ምንድን ነው የሚለው ታወቀ። በደሴ ከተማ ከባድ ጉዳትን ያስከተለው የቦምብ ፍንዳታ በእነማን እንደተፈጸመ ይፋ ሆኗል። ደሴ ምን ገጠማት የሚለውን ዜናችን ምላሹን ይዟል። የወለጋውን ጭፍጨፋ እያዳፈነች ባለችው አጣዬ ላይ አንድ አስደንጋጭ እውነት በዓይን እማኞች ተገልጿል። ለመሆኑ አጣዬ ላይ የቀለጠ ውጊያ አሊያስ የሰላም ነፋስ ነው እየተሰማ ያለው የሚለውን ከምንጩ መረጃውን ይዘናል፣ ትሰሙታላችሁ። ወደ አጣዬ አጀንዳው ሲገለበጥ በወለጋ ሌላ የሲቃ ድምፅ ተሰምቷል። ወገኖቻችን ድረሱልን የሚሉ በሺዎች የሚቆጠሩ ኢትዮጵያውያን ያሰሙትን የሲቃ ድምፅ ዜናችን አካቶ ይዞታል። በሌላ ዜና በጎንደር ሰርጎ የገባው የሳምሪ ገዳይ ቡድን አሳቻ ጊዜን ጠብቆ ባደረገው ማጥቃት በርካታ ሰዎችን መግደሉ ተገልጿል። አሁን በጎንደር መተማ ላይ ምን እየተፈጠረ ነው? ክረምቱንስ ጠብቆ ሰርጎ የገባው የሳምሪ ቡድን አራሽ ቀዳሽና ተኳሹን የጎንደር ገበሬ አዘናግቶ ምን ፈጸመበት የሚለውን ይዘነዋል። ለበርካታ ጊዜያት ፍርድ ቤት ያልቀረቡት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በፍርድ ቤት ቀርበው በእነ ሜጀር ጀነራል ክንፈ ዳኘው ላይ የምስክርነት ቃላቸውን ሰጥተዋል። አቃቤ ሕግ ግን ለአቶ ኃይለማርያም ደሳለኝ መስቀለኛ ጥያቄን አላቀረበም። አቃቤ ሕግ ለአቶ ኃይለማርያም መስቀለኛ ጥያቄ አላቀርብም ያለበትን የዕለቱን አነጋጋሪ የችሎት ውሎ በዜናችን አካተን ይዘነዋል። በውጭ መረጃችን የሩሲያው መሪ ቭላዲሚር ፑቲን ክፉኛ ተቆጥተዋል። ሩሲያ ሂሮሺማን ያስታወሰ ከባድ ጥቃት ተፈጽሞባት በቀጥታ ከአሜሪካ ጋር ወደ ወታደራዊ ትንቅንቅ ለመግባት ከጫፍ መድረሷን አሳውቃ በርካታ ሀገራትም ተጨንቀውበታል። ፑቲን ወዲያው አውዳሚ መልሶ ማጥቃት እንዲፈጸም አዘዋል የተባለበትን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የኢትዮጵያ መንግስት ለትግራይ መልሶ ግንባታ ከዓለም ባንክ ጋር ስምምነት መፈራረሙ ተዘገበ። የኢትዮጵያ መንግስት በዓለም ባንክ የሚደገፈውን የትግራይ መልሶ ግንባታ ፕሮግራም የተመድ ፕሮጀክት አገልግሎት ቢሮ በበላይነት እንዲመራው ስምምነት መፈራረሙን ገንዘብ ሚኒስቴር በማህበራዊ ትስስር ገጹ ላይ ዛሬ ከመሸ አሳውቋል። ዓለም ባንክ ለትግራይ ክልል መልሶ ግንባታ የመደበው ደግሞ 300 ሚሊዮን ዶላር መሆኑን ነው ዋዜማ ራዲዮ የዘገበው። የትግራይ መልሶ ግንባታ ፕሮግራም በአገሪቱ በግጭት የወደሙ አካባቢዎችን በዓለም ባንክ የገንዘብ ድጋፍ መልሶ ለመገንባት በሚል መንግስት የቀረጸውን አገር አቀፍ ፕሮግራም አካል መሆኑን አስታውሷል። ይህ መረጃ ሲወጣ ወዲያው የህወሓቱ አፈቀላጤ ጌታቸው ረዳም በይፋዊ የፌስቡክ ገጹ ላይ ብቅ ብሎ ለትግራይ የተመደበውን ረብጣ ዶላር አስመልክቶ በትግረኛ የተጻፈ መረጃን በማጋራትም ምስጋናውን ሲገልጽ ነው የታየው። በጎን ግን ብሩ አልደረሰንም ለማለት የሚሞክር አዝማሚያ ታይቶበታል በጌታቸው ረዳ በኩል። ይህ በእንዲህ ሳለ ይህ ፕሮግራም ሁለት ዋና ዋና ዓላማዎች በግጭት በተጎዱ አካባቢዎች ላይ መሰረታዊ አገልግሎቶችን መልሶ መገንባትና በወሲብ ጥቃት ተጎጂ የሆኑ የህብረተሰቡ ክፍሎችን ለተለያዩ አገልግሎቶች ያላቸውን ተደራሽነት ማስፋት ናቸው ተብሏል። ስምምነቱን የፈረሙት ደግሞ የገንዘብ ሚኒስቴሩ አቶ አህመድ ሽዴና የተመድ ፕሮጀክት አገልግሎት ቢሮ የኢትዮጵያ ተወካይ ወርቅነሽ መኮንን መሆናቸውን ዘገባው አክሎ ገልጿል። በስምምነቱ መሰረትም የትግራይ መሰረታዊ አገልግሎቶች መልሶ ግንባታ የተመድ ፕሮጀክት አገልግሎት ቢሮ ቀጥታ የሚተገበር ሲሆን የወሲብ ጥቃት ተጎጂዎችን የሚመለከተውን የፕሮግራሙን ዓላማ ደግሞ ሌሎች ሶስተኛ አካላት ይተገብሩታል ነው የተባለው። ይህ የተሰማ ባለበት ወቅት ግን ህወሓት የጦርነት ነጋሪት መጎሰሙን እንደቀጠለ ነው። የተመድ ፕሮጀክት አገልግሎት ቢሮ ፕሮግራሙን በኃላፊነት ተረክቦ በትግራይ ክልል ተፈጻሚ የሚያደርገው ደግሞ በትግራይ ክልልና በፌዴራል መንግስቱ መካከል ያለው ችግር ተቀርፎ መንግስት ፕሮግራሙን እስኪረከበኝ ድረስ ነው ሲል ነው ያሳወቀው። ኤርትራና ሶማሊያ በህወሓት ላይ ከባድ ጭንቀትን የፈጠረ በመከላከያና ደህንነት ዘርፎች አብሮ ለመስራት ተፈራረሙ። ወደ ስልጣን ሲመጡ ማንም ሳይቀድመው ህወሓት እንኳን ደስ አሎት ያላቸው የሶማሊያው አዲሱ ፕሬዝደንት ሐሰን ሼክ መሐመድ ከኤርትራ ጋር የተፈራረሙት አዲስ ሰነድን ተከትሎ በህወሓትና አሜሪካ በኩል ከፍተኛ ቁጣ መነሳቱን የሚያመላክቱ መረጃዎች ከሁለቱም አካላት እየወጡ ነው። አስመራ የቆዩት ፕሬዝደንት ሐሰን ሼክ መሐመድ ወደ ሞቃዲሾ ተመልሰዋል። ኤርትራና ሶማሊያ በተለያዩ መስኮች ላይ ለመስራትም ስምምነታቸውን መፈራረማቸውን አሳውቀዋል። ኤርትራና ሶማሊያ ሰላምና ጸጥታን ጨምሮ በሌሎች ዘርፎች ላይ በጋራ ለመስራትም ስምምነት ማድረጋቸውን ነው ያስታወቁትም። የኤርትራ ማስታወቂያ መስሪያ ቤት እንደገለጸው ከሆነ የኤርትራ ፕሬዝደንት ኢሳያስ አፈወርቂና የሶማሊያ አቻቸው ሐሰን ሼክ መሐመድ የመግባቢያ ሰነድ ስምምነትን አድርገዋል። ሁለቱም መሪዎች ስምምነቱን ያደረጉት በሰባት ጉዳዮች ላይ ያተኮረ እንደሆነ የተገለጸው። ሁለቱ የአፍሪካ ቀንድ ሀገራት በፖለቲካዊ፣ በዲፕሎማሲያዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ ጉዳዮች ዙሪያ በጋራ ለመስራት የሚያስችላቸው መሆኑን የኤርትራ ማስታወቂያ ሚኒስቴር ይፋ አድርጓል። ሚኒስትሩ የማነ ገብረ መስቀል እንደገለጹት ከሆነ ሀገራቱ በመከላከያና ደህንነት ጉዳዮች ዙሪያ አብረው እንደሚሰሩ ማረጋገጣቸውን አስታውሰዋል። ህወሓት ከአዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር ጠለቅ ያለ ግንኙነት እንዳለው የሚታወቅ ሲሆን በዚህም የተነሳ በቀጣይ ላቀደው ጦርነትም የእርሳቸውን መንግስት ለመጠቀም እንዳለመ በርካታ ምልክቶች የታዩበት ነበር። ነገር ግን ፕሬዝዳንት ኢሳያስ አፈወርቂ ይህ እንዳይሳካ ከፍተኛ እንቅፋት ሆነውበታል ነው የተባለው። በዚህም የተነሳ በህወሓትና በአሜሪካ በኩል በፕሬዝደንቱ ላይ ክፉኛ ጣት መጠቋቆሙ ተጀምሯል። አልሻባብን በአዲሱ የሶማሊያ ፕሬዝደንት ላይ ዛቻውን ያሰማው ወዲያው ነበር። 4 ቀናትን በኤርትራ የቆዩት የሶማሊያው ፕሬዝደንት በደቡባዊና በቀይ ባህር አካባቢዎች ጉብኝት ማድረጋቸውን የተገለጸው ፕሬዝደንቱ በኤርትራ ስልጠና ከወሰዱ የሀገራቸው ወታደሮች ጋር መነጋገራቸው የተሰማ ሲሆን በኤርትራ የሰለጠኑ ወታደሮችም ለሀገሪቱ ሰላምና ጸጥታ እንዲሁም ልማት ከፍተኛ አስተዋጽኦ እንደሚኖራቸው ገልጸውላቸዋል ነው የተባለው። እነዚህ 5000 ይጠጋሉ የተባሉትም በኤርትራ የሰለጠኑ የሶማሊያ ወታደሮችም ለኤርትራ መንግስት ከፍተኛ ፍቅር እንዳላቸው ይሰማል። ይህ ደግሞ ለህወሓትና ለአሜሪካ መንግስት የማይወጡት ሀቅ ሆኖባቸዋል ነው የተባለው። በደሴ ከተማ ከባድ ጉዳት ያስከተለው የቦምብ ፍንዳታ በእነማን እንደተፈጸመ ይፋ ሆነ። በደሴ ከተማ በሰኞ ገበያ ሳላይሽ ቀበሌ አካባቢ ቦምብ ፈንድቶ 11 ሰዎችን ለከባድ ጉዳት ሲዳርግ የሞቱም እንደሚኖሩ እየተጠቆመ ነው። ይህ የቦምብ ፍንዳታ የተፈጸመው ደግሞ ቆራሌዮ የሚያከማቹ ሰዎች ከመኪና ሲያራግፉ መሆኑ ተገልጿል። በእንስሳት ላይም ሞትና ከፍተኛ ቁስለት ያደረሰው ፍንዳታው ያጋጠመው ደግሞ ዛሬ 5:30 ገደማ ላይ ሲሆን በቆራሌዮ መጋዘን ከመኪና ላይ ወርዶ ሚዛን ሲመዘን ከነበረ ኬሻ ውስጥ የፈነዳ ቦምብ ነው 11 ሰዎች ላይ ጉዳት ሲያደርስም 3 በጎችና አንድ ፍየልን ገድሎ 15 በጎችን ለጉዳት ዳርጓል የተባለው። በቦታው ላይ የበዓል የፍየልና የበግ ግብይት ስለነበረ ብዙ ሰዎችና እንስሳት እንዲጎዱም ምክንያት መሆኑን የተገለጸው። በፍንዳታው ጉዳት የደረሰባቸው ሰዎችም በግ ሲገዙ የነበሩና የቀን ሰራተኞች መሆናቸው የተገለጸ ሲሆን ተጎጂዎችም ወደ ሆስፒታል ተወስደዋል ነው የተባለው። በጎንደር ሰርጎ የገባው የሳምሪ ገዳይ ቡድን አሳቻ ጊዜን ጠብቆ ባደረገው ማጥቃት በርካታ ሰዎች መግደሉ ተገለጸ። በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ሹመት መንዶኮ በሚባል ከተማ በሱዳን በመሰልጠን ላይ የሚገኘው ጽንፈኛው የሳምሪ ቡድን ሰርጎ በመግባትም የሰው ሕይወት ማጥፋቱን እንዲሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስታውቋል። ባሳለፍነው ቅዳሜ ከሌሊቱ 7 ሰዓት ገደማ ሰርጎ የገባው ጽንፈኛው የሳምሪ ቡድን ቁጥሩን በማጣራት ላይ የሰው ሕይወትን ሲቀጥፍ በንብረት ላይም ከፍተኛ ጉዳት አድርሷል ነው የተባለው። በተጨማሪም የቁም እንስሳትን ዘርፎ መሄዱን የምዕራብ ጎንደር ዞን አስተዳዳሪ የሆኑት አቶ ቢክስ ወርቄ ለብስራት ራዲዮ ተናግረዋል። የጉዳቱ መጠንን ለማወቅ ምርመራ እየተደረገ እንደሚገኝ የተገለጸ ቢሆንም በቀጣይ እናሳውቃለን በማለት ነው የተናገሩትም። ይህ ሳምሬ የተባለው ጽንፈኛ ቡድን በማይካድራ ከተማ የሚኖሩ በርካታ ንጹሐንን ጨፍጭፎ ወደ ሱዳን መሸሹ የሚታወስ ነው። ዞኑ ከሱዳን የሚዋሰን በመሆኑ የክረምት ወቅትን ተከትሎ የእርሻ ስራ እንዳይከናወን ተደጋጋሚ ትንኮሳ እንደሚያደርስና ከሰሞኑም ትንኮሳው መጠነኛ ማሻሻል አሳይቶ እንደነበር ብስራት ራዲዮ መዘገቡ ይታወሳል። አጣዬ ከተማና አካባቢው ሰላምም ሆነ የቀለጠ ውጊያ የሌለበት እጅግ አነጋጋሪና አሳሳቢ ቀጠና ሆኗል ተባለ። የአጣዬ አካባቢ ነዋሪዎች ከእሁድ ጀምሮ በተቀሰቀሰው ግጭት ሳቢያ የሰዎች ሕይወት ማለፉን፣ የአካል ጉዳት መድረሱንና ቤቶች መቃጠላቸውን በመግለጽም አካባቢው ሰላምም ሆነ ውጊያ የሌለበት እጅግ አነጋጋሪና አስፈሪ የሆነ መምጣቱን ለአሃዱ ራዲዮ ተናግረዋል። ጉዳት የደረሰባቸው ዜጎች በአጣዬ በከሚሴ ሆስፒታሎችና ሰንበት የጤና ጣቢያ የሕክምና ክትትል እየተደረገላቸው ይገኛል ነው የተባለው። ነዋሪዎቹ ግጭቶች በተደጋጋሚ የሚያስተናግድ አካባቢ ቢሆንም ከፌዴራልም ይሁን ከክልል መንግስት በቂ ትኩረት አልተሰጠውም ነው ያሉትም። ለዚህም የአጣዬ ከተማ ሙሉ በሙሉ ከወደመች በኋላ እንደዚህ አይነት ግጭቶች በተደጋጋሚ መፈጠራቸውን የአካባቢው ጸጥታ ጉዳይ ቸል መባሉን ማሳያ ነው ብለውታል። የሰሜን ሸዋ ዞን የሰላምና ሕዝብ ደህንነት ጉዳዮች መምሪያ ምክትል ኃላፊ የሆኑት ሰለሞን አልታዬ ለጥፋቱ ታጣቂ ቡድን ያሉትን ኦነግ ሸኔን ወንጅለዋል። በግጭቱ የደረሰው ጉዳት በማጣራት ላይ እንገኛለን ያሉ ሲሆንም የአማራ ክልል ልዩ ኃይል በአካባቢው ሰላም የማውረድ ስራን እያከናወነ ነው ሲሉም ተናግረዋል። የኦሮሞ ብሔረሰብ አስተዳደር ዞን በበኩሉ ግጭቱ በግለሰቦች መካከል ተጀምሮ ሁኔታው አሁን ያለበት ላይ ደርሷል ሲል በዚህ ውስጥም ግጭቱን የሚያባብሱ አካላት አሉ ብሏል። የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪ የሆኑት መሐመድ ሙሳ ክስተቱ የብሔር መልክ እንዲይዝ ተሞክሯል ሲሉም ነው ለአሃዱ ራዲዮ የገለጹትም። ከምዕራብ ወለጋ ተፈናቅለው ቤኒሻንጉል ጉሙዝ ክልል የሰፈሩ ተፈናቃዮች ድጋፍ ቆሞብናል ሲሉ ድምጻቸውን አሰሙ። ባለፈው ህዳር 8ና 9 ቀን 2014 ዓ.ም ከኦሮሚያ ክልል ከምዕራብ ወለጋ ተፈናቅለው በቤኒሻንጉል ጉሙዝ ክልል የሰፈሩ ተፈናቃዮች ድጋፍ አልደረሰንም ሲሉ መናገራቸውን አል አይን አማርኛ ዘግቧል። ከምዕራብ ወለጋ ከአባቦ ጋምቤላ ወረዳ የተለያዩ ቀበሌዎች ተፈናቅለው በቤኒሻንጉል ጉሙዝ ክልል በሚገኘው በባምባሲ ወረዳ የሚገኙ ተፈናቃዮች ከሚያዝያ 29 ቀን 2014 ዓ.ም ወዲህ ምንም ድጋፍ እንዳልደረሳቸው ተናግረዋል። በባምባሲ ወረዳ በሁለት መጠለያ ጣቢያዎች የሚገኙት እነዚሁ ተፈናቃዮችም ከቤታቸው የወጡት ህዳር 8 እና 9 ቀን ሲሆን ወደ መጠለያ ጣቢያዎች የደረሱት ግን ህዳር 12 ቀን 2014 ዓ.ም መሆኑን የተነገረው። አሁን ላይ በባምባሲ በሚገኘው ኳስ መጫወቻ ሜዳ ውስጥም ከሚገኙ ተፈናቃዮች መካከል ስማቸው እንዳይጠቀስ የፈለጉ የ51 ዓመት ጎልማሳ የተፈናቃዮች ተወካይ እንዲህ ብለዋል። ስማቸው እንዳይጠቀስ የፈለጉ የ51 ዓመቱ የተፈናቃዮች ተወካይ ጎልማሳው እንደሚሉት ከሆነ ህዳር፣ ጥርና ሚያዝያ ላይ ድጋፍ ሲደረግላቸው ቢቆይም ከሚያዝያ ወዲህ ግን ባሉት ወራት ላይ ምንም ድጋፍ እንዳልደረሳቸው ነው የገለጹትም። ሌላዋ ስማቸው እንዳይጠቀስ የገለጹትና ሕፃን ልጅ ይዘው የተሰደዱት ወይዘሮ የገጠማቸውን ችግር ለመገናኛ ብዙሃን እንዳይናገሩ መደረጋቸውን የገለጹትም። ከሚያዝያ ጀምሮ እስካሁን ድረስ ድጋፍ እንዳላገኙ ያነሱት እመጫቷ የሚበላ ነገር ለመግዛት ገንዘብ ስለሌላቸው መቸገራቸውን የተናገሩትም። መጠለያ ጣቢያ ውስጥ የገጠማቸውን ችግርም ለመገናኛ ብዙሃን እንኳን እንዳይናገሩ መባላቸውን ያነሱት ተፈናቃዩዋ አሁን ያለውን ችግር እጅግ የከፋ እንደሆነ ምን ያነሱትም። የቤኒሻንጉል ጉሙዝ ክልል በክልሉም ሆነ ከክልሉ ውጭ ለመጡ ተፈናቃዮች ምግብ ነክና ምግብ ነክ ያልሆኑ ድጋፍ እያደረገ መሆኑን ያነሱት ደግሞ አቶ ታረቀኝ በመንገድ ያለው የጸጥታ ችግር ግን እንቅፋት ሆኖብናል ሲሉ ነው የገለጹትም። ለበርካታ ጊዜያት ፍርድ ቤት ያልቀረቡት አቶ ኃይለማርያም ደሳለኝ በፍርድ ቤት ቀርበው በእነ ሜጀር ጀነራል ክንፈ ዳኘው ላይ የምስክርነት ቃላቸውን ሰጡ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀርበው በሜጀር ጀነራል ክንፈ ዳኘው በተከሰሱበት የእርሻ መሳሪያና የመርከብ ግዢ ሙስና ክስ ላይ በተቆጠሩበት የመከላከያ ምስክርነት በእውነት ለመመስከር ቃለ መሐላ ፈጽሞ ነው የመከላከያ ምስክርነት ቃላቸውን የሰጡት።
የቀድሞ ጠቅላይ ሚኒስትሩ የፍትህ ስርዓቱን አክብረው የመከላከያ ምስክርነታቸውን ቃላቸውን ለመስጠትም ከችሎት ዳኞችና ከሜጀር ጀነራል ክንፈ ዳኘው ጠበቆች እንዲሁም ከአቃቤ ሕግ ጌታሁን ተሰማ በኩልም ምስጋና ተችሯቸዋል። ቃለ መሐላ ከፈጸሙ በኋላ በጠበቆች በኩል አቶ ኃይለማርያም ደሳለኝ መከላከያ ምስክርነታቸው እንዲሰማ የተፈለገው ጭብጥ ለችሎቱ ተመዝግቧል። ጠበቆችም በቀዳሚነትም ሜጀር ክንፈ ዳኘው የተከሰሱበት በእርሻ መሳሪያ ግዢን በተመለከተ የብረታ ብረትና ኢንጂነሪንግና ኢንዱስትሪ ኮርፖሬሽን ለማቋቋም ያስፈለገውን አስረጂ ምክንያቱ ምን እንደሆነ፣ የትራክተር አሊያም ደግሞ የእርሻ መሳሪያ በከፊልና በሙሉ ተገጣጣሚ አካላት እንዲገዛ የተደረገበትን፣ ሜቴክ የእርሻ መሳሪያ ለገበሬዎች ሊያቀርብ የፈለገበትን ምክንያት ፖሊሲ ምን እንደነበረ፣ የቴክኖሎጂ ሽግግርን በተመለከተ ሜቴክ እንዲሰራ የተፈለገበትን ምክንያት፣ በአጋርነት መርህ ላይ ተመስርቶ የሚሰራው አሰራርም ከየትኛው ፖሊሲ የመጣ እንደሆነና ቴክኖሎጂ በጨረታ የሚገዛበት ሁኔታ እንዲሁም በእኛ ሀገር ደረጃ ቴክኖሎጂ የሚገዛበት ሂደት በተጨማሪ ሜቴክ በተቋቋመበት አዋጅና ደንብ መሰረትም የሚነሳበት ቅሬታና ችግር ሲኖር ለመፍታት በምን መልኩ አቅጣጫ ተሰጥቶ እንዲፈታ እንደሚያደርግም ገልጸዋል። አቶ ኃይለማርያም በተያዘው ጭብጥ መነሻ ከጠበቆች የተነሳላቸው ዋና ጥያቄ ላይ የመከላከያ ምስክርነታቸውን ቃል ሰጥተዋል። በጠበቆች የቀረበው ዋና ጥያቄ ከተጠናቀቀ በኋላ የአቃቤ ሕግ መስቀለኛ ጥያቄ በተጨማሪም የፍርድ ቤቱን ለተነሳው ማጣሪያ ጥያቄ ላይ አቶ ኃይለማርያም መልስ ሰጥተዋል። ከጠበቃ የተነሳላቸውን ዋና ጥያቄ ካጠናቀቁ በኋላ የአቃቤ ሕግም መስቀለኛ ጥያቄ ሆነ የፍርድ ቤቱ የማጣሪያ ጥያቄ አላቀረበላቸውም ነው የተባለው። አቶ ኃይለማርያም በእርሻ መሳሪያ ሆነ በመርከብ ግዢ ጉዳይ የሰጡት መከላከያ ምስክርነት ቃልም ከድምፅ መቅረጫ ወደ ጽሑፍ እንዲገለበጥ ፍርድ ቤቱ አዟል። አቶ ኃይለማርያም የፍትህ ስርዓቱን አክብረው ፍርድ ቤት መቅረባቸው የዳኝነት ሂደቱን ለመታዘብም እንደሚያስችላቸው የችሎቱ ዳኞች ገልጸው አመስግኗቸዋል። ወደ ውጭ መረጃችን ስናልፍ ሩሲያ በቀጥታ ከአሜሪካ ጋር ወታደራዊ ውጥረት ውስጥ ለመግባት የሚገፋ ጥቃት ዛሬ በዩክሬን ጦር ተፈጽሞብኛል ስትል አሜሪካን ከሰሰች። በደቡባዊ ዩክሬን በሩሲያ ስር በምትገኘው ኖቫያ ካርኮቮ ከተማ የተፈጸመው የሰኞ ጥቃት ያለ አሜሪካ እርዳታ ሊከሰት አይችልም ሲሉ አንድ ከፍተኛ የሩሲያ ዲፕሎማት ተናግረዋል። በተባበሩት መንግስታት የሩሲያ ተልዕኮ ምክትል ኃላፊ ዲሚትሪ ፖሊያንስኪ ለሪያ ኖቮስቲ እንደተናገሩት ከሆነ አሜሪካ ለኪየቭ የምታደርገው ከባድ የጦር መሳሪያ ድጋፍም አካባቢውን እንድትመታ አቅም ሰጥቷታል ነው ያሉትም። ጥቃቱ የአሜሪካ ለኪየቭ የምታደርገው የጦር መሳሪያ ድጋፍ ያስከተለው ውጤት ነው ያሉት ዲፕሎማቱ በንጹሃን መኖሪያ አካባቢዎች ላይ የሚደረጉ ጥቃቶችም ውግዘት እንጂ ሌላ የሚያስገኙት ትርፍ የለም ሲሉም ገልጸዋል። የከተማ አስተዳደር ኃላፊ የሆኑትም ቭላዲሚር ሊዮንቲቭ ዛሬ እንደተናገሩትም በጥቃቱ 7 ሰዎች ሲገደሉ እስከ 70 የሚደርሱ ደግሞ ቆስለውብናል ነው ያሉትም። ቀደም ሲል በተፈጸመው ጥቃትም የማዳበሪያ ማከማቻ መፈንዳቱንና በርካታ ዜጎች እንዲሁም ገበያና ሆስፒታልን ጨምሮ ሌሎች ቦታዎች ላይ ጉዳት መድረሱን የጠቆሙትም። ይህ በእንዲህ ሳለ ኢራን ለሩሲያ ሰው አልባ አውሮፕላኖችን አሊያም ደግሞ ድሮን ለመስጠት ተዘጋጅታለች ስትል አሜሪካ ከሳለች። አሜሪካ ይህንን ክስ ካሰማች በኋላ ግን የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የቱርኩ ፕሬዝዳንት ረጂብ ጣይብ ኤርዶጋን በኢራን ቴሄራን ላይ ሊገናኙ መሆኑን የተነገረው። በዚህ ግንኙነት ላይ ሶስቱ ማለትም የኢራን፣ የቱርክና የሩሲያ መሪዎች መገናኘት በአሜሪካ በኩል ከፍተኛ ጭንቀትን መፍጠሩን የተገለጸው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።